አዲስ ወግ አንድ ጉዳይ የ2014 ዓ.ም የመጀመሪያ ውይይቱን ዛሬ ማካሄድ ጀምሯል። የዛሬው የውይይት ርዕስ ደግሞ በአዲስ መንፈስ አዲስ ውል፣ መንግስት ምስረታና ሀገር ግንባታ የሚል ሆኗል። በውይይቱ ላይ በሀሳብ አቅራቢነት የተገኙት አቶ ፍስሐ ይታገሱ ለሀገረ መንግስት ግንባታ ሶስት ቁልፍ ተግባራት መኖር ይገባቸዋል፣ አዲስ የሚመሰረተው መንግስትም ለእነዚህ ቅድሚያ ሊሰጥ ይገባል ይላሉ።
ነፃ፣ ገለልተኛና ብቃት ያላቸው ተቋማት መገንባት አንዱ ሀገር የሚቆምበት ምሰሶ ነው። ብዙ ጊዜ ይሄ state building ብለን የምንጠራው ነው። መዋቅር ወይም ደግሞ ሀገርን እንደ ኮምፒውተር ብንወስድ hardware part ኡ ነው ብለን ልንል እንችላለን። በሀገር መንግስት ተቋማት ብቻ ሀገር ሊገነባ አይችልም። በጣም አስፈላጊ ነው፣ ወሳኝ ጉዳይ ነው የሀገረ መንግስት ጥንካሬ። የሀገረ መንግስት ጥንካሬ ደግሞ በተቋማት ጥንካሬ ነፃ ገለልተኛ መሆን ላይ ይመሰረታል። የሀገር ግንባታው በነፃ ገለልተኛና ብቃት ያላቸው ተቋማት አንድ ምሰሶ፣ በብሔራዊ መግባባት ሁለተኛ ምሰሶ፣ በሶስተኛ ምሰሶ ደግሞ በዲሞክራሲ ስርዓት ግንባታ ከታጀበ አብረው ከተዋሃዱ የሀገር ግንባታው በጽኑ መሰረት ላይ ይቆማል የሚል እምነት አለኝ።
የብዙ ብሔር ብሔረሰቦች መኖሪያ በሆነችው ኢትዮጵያ ብዝሃ ሀሳብን ማስተናገድ ወሳኝና ለዲሞክራሲያዊ መንግስት መሰረት መሆኑ እውን ነው የሚሉት ሀሳብ አቅራቢው፣ ለአንድ የጋራ የፖለቲካ ማህበረሰብ መፈጠር ግን በብሔር ማንነትና በኢትዮጵያዊነት መካከል ያለውን ተቃርኖ ማስታረቅ የአዲሱ መንግስት የቤት ስራ መሆን አለበት ይላሉ።
በጋራ በዋና ዋና ጉዳዮች ላይ መግባባት ላይ የደረሰ አንድ የፖለቲካ ማህበረሰብ መገንባት ማለት ነው። በእኛ ሀገር context ብሔር በጣም politicized ስለሆነ በብሔር ማንነትና በኢትዮጵያዊነት መካከል መቀራረብ መፍጠር መቻል አለብን። ከዚህ በፊት የነበሩ ስርዓቶች በአንድ ሀገራዊ ማንነት ብቻ ትኩረት አድርገው ብዙ ሙከራዎች ተደርገዋል፣ አልተሳካም። አሁን ደግሞ ባለፉት 27 ዓመታት ልዩነትን መሰረት ያደረገ ብቻ ትርክት ላይ የተመሰረተ ሀገር ግንባታ ሞክረናል፣ እሱም አልተሳካም። So መቀራረብን፣ ወንድማማችነትን፣ የብሔር ማንነትና የሀገር ማንነት የሚቀራረቡበትን የፖለቲካ ስሪት ማምጣት አለብን ማለታችን ነው።
በኢትዮጵያ ያሉትን ተቃርኖች በማስታረቅና አካታችነትን መሰረት ያደረገ ሀገረ መንግስት ግንባታን እውን መሆን ሌላኛው ተጠባቂ ሁነት መሆን እንዳለበትም ነው የሚያነሱት አቶ ፍስሐ ይታገሱ።
ውይይቶችን ማድረግ፣ ክርክሮችን ማድረግ፣ መነጋገር፣ በመግባባት ችግሮቻችንን መፍታት መልመድ መቻል አለብን። So በእኔ እምነት አሁን አዲስ የሚቋቋመው መንግስት ትልቁ አጀንዳ መሆን ያለበት ብዙ የፖለቲካ ልዩነቶች አሉ፣ መቃቃሮች አሉ። እነዚህን ችግሮች ልዩነቶችን በጠረጴዛ ዙሪያ ለመፍታት real commitment ወስዶ መንግስት በዚህ direction መሄድ አለበት።
የተቋማት ነፃና ገለልተኝነት እስከ የሀገር ሕልውና አስጠባቂዎቹ የጸጥታና ደህንነት ተቋማት ድረስ የሚሻገረው በመሆኑም አንድን ሀገረ መንግስት ጽኑ ለማድረግ በትክክል ተግባራዊ መሆን ያለበት ጉዳይ ብሔራዊ አቅምን በመለየት ሕልውናን ለማስጠበቅ፣ ሉዓላዊነትን ለማስከበርና ብሔራዊ ጥቅምን ለማስጠበቅ መስራት ወሳኝ ይሆናሉ የሚሉት ደግሞ ሌላኛው ሀሳብ አቅራቢ ኮሎኔል ፍቅረ ኢየሱስ ከበደ ናቸው።
እንደ ሀገረ መንግስት ለመቀጠል ያሉ ተግዳሮቶች አሉ። እነዚህ ተግዳሮቶች አንደኛ የምናየው ምንድነው? የህልውና ላይ ነው። ህልውና የአንድ ሀገር ህልውና መቀጠል አለበት። እሱ ጋር የምናየው ነገር አለ። ሁለተኛው እንደገና ሉዓላዊነት የምንለው አለ። ሀገር እንደ ሀገር ሉዓላዊነቷን አስከብራ መቀጠል አለባት። ሌላኛው ደግሞ የምናየው ምንድነው? ብሔራዊ ጥቅሞች የምንላቸው አሉ። እነኚህ ሶስቱን ለማስቀጠል እነዚህ ብሔራዊ አቅሞች በተገቢው መንገድ መገንባት መቻል አለባቸው። እነዚህ ነገሮች በትክክለኛው መንገድ መሬት ላይ ወርደው አንዱ ከአንዱ ጋር ተናቦ ተጋምዶ በሚፈለገው ቦታ ላይ በሚፈለገው ጊዜና ሁኔታ መሬት ላይ መውረድ መቻል አለባቸው።
ለዚህም የመከላከያ ሰራዊቱን ሙያዊ ስነ ምግባሩን ባከበረ መልኩ እንዲሰራ በስትራቴጂክ መንገድ እየተመራ መቀጠል ይገባዋልም ነው የሚሉት ኮሎኔሉ።
በዚህ የሰራዊት ግንባታ ስትራቴጂው ላይ የሚመሰረተው ሰራዊት ከማንኛውም የፖለቲካ ወገንተኝነት ነፃ የሆነ ነው። ነፃ መሆን አለበት። ይሄ ደግሞ ምን ይሆናል? More professional እንዲሆን ያደርገዋል። ተልኮውና ግዳጁ ላይ እንዲያተኩር ያደርገዋል። ነፃነት እንዲኖር፣ ሁለተኛ ተቋሙን እንደ ተቋም sustain እንዲያደርግ ቀጣይነቱን እንዲያረጋግጥ ያደርገዋል። Professionally መምራት ይቻላል። Professionally መገንባት ይቻላል። የሚፈለገውንም ብቃት በዛው ላይ ማረጋገጥ ይቻላል ማለት ነው።
ከዚህም ባለፈ መከላከያውን እንደ መነሻ በማድረግ በብሔራዊ የጸጥታ ተቋማት ውስጥ የሁሉም ኢትዮጵያውያንን ውክልና ስፍራ ሊኖር ይገባል በአዲሱ መንግስት ምስረታ ውስጥ።
መከላከያ የሁሉም ብሔር ብሔረሰቦች ተዋጽኦን ያረጋገጠ መሆን መቻል አለበት። ምክንያቱም ተቋሙ የአንድ ብሔር አይደለም ወይም የተወሰኑ ብሔሮች፣ ሁሉም ኢትዮጵያዊ የሚሳተፍበት እና ተዋጽኦንም የሚያረጋግጥበት ተቋም መሆን መቻል አለበት። ያን ጊዜ ትንሿን ኢትዮጵያ እነዚህ የጸጥታና ደህንነት ተቋማት ወይም defense ውስጥ ማግኘት ይቻላል። በዚህ በሰራዊት ግንባታ ስትራቴጂ ውስጥም የምናየው ይህንን ነው።
በአዲስ መንፈስ አዲስ ውል መንግስት ምስረታና ሀገር ግንባታ በሚል በተዘጋጀው የውይይት መድረክ ላይ የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ከአዲሱ መንግስት በኢኮኖሚው ረገድ ምን ይጠበቃል በሚለው ላይም ሀሳባቸውን አካፍለዋል።